ሰላም ቤተሰብ፣ እንኳን ወደ Bright Side ቻናላችን ተመለሳችሁ። በዛሬ ቪዲዮአችን ይዤላችሁ የመጣሁትም አብዛኛው ምድራችን ላይ ከሚኖረው ሕዝብ በጥናት መሰረት normal ናችሁ ወይስ ለየት ያላችሁ ሰዎች ናችሁ የሚለውን ለማሳየት ነው። እናያለን። ሁላችንም ከሌላ ሰዎች ለየት የሚያደርገን ነገር አለ። ነገር ግን አንዳንድ ሰዎች በጣም ለየት ያለ ነገር አላቸው። ሀሳባችሁን በሚቀጥሉት ቪዲዮቹን እንድሰራ የምትፈልጉም ከሆነ comment ላይ አሳውቁኝ። ቻናላችንን ለማበረታታት like፣ እንደዚህ አይነት ቪዲዮዎች በፍጥነት እንዲደርሳችሁም subscribe ማድረጋችሁን እንዳትረሱ። ምንም ሀሳብ ከሌላችሁም comment ላይ subscribe አድርጌያለሁ በሉን። ወደ ዛሬ ቪዲዮ እንመለስ። ወደ ለየት ያሉ ፎቶዎች ስንመለስ አብዛኛው ሰዎች ፎቶውን የሚያዩትም በአንድ angle ሲሆን ልክ እንደዚህኛው። ይሄን ፎቶ ይዩልኝ። መጀመሪያ ያያችሁት ምንድን ነው? ሴትየዋን ጀርባ ካያችኋት normal ናችሁ። አብዛኛው ሰው መጀመሪያ የሚያየው ነገር ይሄን ነው። በሌላ መንገድም ሽማግሌም ካያችሁ ደግሞ normal አይደላችሁም፣ ለየት ያላችሁ ሰዎች ናችሁ። ወደ ሰዎች ሰውነት ስንመለስ ምድራችን ላይ ያሉ 90% የሚሆኑ ሰዎች ቀኝ እጃቸውን የሚጠቀሙ ሲሆን 10% ብቻ ነው ግራ እጃቸውን የሚጠቀሙት። አስገራሚነቱ ደግሞ ቤተሰቦቻችሁ እንኳን እናትና አባቶቻችሁ ግራቸውን የሚጠቀሙ እንኳን ቢሆን ግራ እጅ የመጠቀም chance ኣችሁ ግራኝ መሆናችሁ በጣም ጠባብ ነው። መነጽር መጠቀም ያ normal ነገር ነው። 6 እና 10% የሚሆኑ ሰዎች መነጽር ይጠቀማሉ። ምላሳችሁን እንደዚህ ማጠፍ ከቻላችሁ normal አይደላችሁም። 60 70% ሰዎች ይሄን ነገር ማድረግ አይችሉም። የአንድ አይናችሁን ቅንድብ ከፍ ማድረግ ትችላላችሁ? ለየት ያላችሁ ናችሁ። ከቻላችሁም ጥቂት ሰዎች ናቸው ይህን ነገር ማድረግ የሚችሉት፣ በደንብ ከፍ ማድረግ የሚችሉት። ጥቁር ጸጉር ካላችሁም normal ናችሁ። 0.5% የሚሆኑ ሰዎች ናቸው ቀይ ጸጉር ኖሯቸው የሚወለዱት። የእጃችሁ ጣቶቻችሁ ላይ ይሄ ምልክት ካለም ለየት ያላችሁ ናችሁ። ነገር ግን ይሄ ምልክት ከሌለ ኖሮ ምናልባትም ከጠፋ የእረፍት የማጣትና እንቅልፍ የማጣት ምክንያት ነው። አሁን ደግሞ ወደ color ምርጫ እንምጣ። ቢጫ ነው ወይም ቢጫ ነው ምርጫዬም ካላችሁ normal አይደላችሁም። ጥናቱ የሚያሳዩትም 5% ምድራችን ላይ ካሉ ሰዎች 5% ብቻ ናቸው ቢጫን ምርጫቸው የሚያደርጉት። በጣም ከሚወደዱ ቀለሞች መካከልም ሰማያዊ ነው። ቡኒ አይን ያ normal ነው። ምድራችን ላይ ካሉ 55% ሰዎች ቡኒ የአይን ቀለም ያላቸው። አሁን ደግሞ ወደ እነዚህ ጥያቄዎች እንመለስ። አብዛኛው ሰዎች እነዚህ ጥያቄዎችን ሲጠየቁ normal ሰዎች ቶሎ የሚመልሱ ሲሆኑ ለየት ያሉ ሰዎች ግን ጥያቄውን ለመመለስ በዛ ያለ ደቂቃ ይወስዳሉ። ጥያቄዎቹም በራሳችሁ ለመመለስ ሞክሩ። አንደኛው ጥያቄ የሜሪ አባት አምስት ልጆች አሉት። የመጀመሪያዋ ልጁ ማን ነች? መልሳችሁ ኑኑ ከሆነችም ተሳስታችኋል። ሜሪ ነች የእሱ ልጅ ያልኳችሁ የሜሪ አባት ነው። የሚቀጥለው ጥያቄ የኤሌክትሪክ ባቡሩ ወደ south እየሄደ እያለ የባቡሩ ጭስ በየትኛው አቅጣጫ ነው የሚጨሰው? የኤሌክትሪክ ባቡር ነው ያልኳችሁ፣ ባቡሩ አይጨስም። አግኝቷችኋል ይሄ ጥያቄ። ወደ ሶስተኛው ጥያቄ እንመለስ። እናያለን። በአመት አንዴ፣ በሳምንትም ሁለቴ፣ በየቀኑ ያልሆነ ምንድን ነው? ፊደል E ነው። የዛሬው ቪዲዮ ከተዝናናችሁበት like ማድረጋችሁን እንዳትዘነጉ። እንደዚህ አይነት ፈታኝና አዝናኝ የሆኑ ቪዲዮዎች በፍጥነት እንዲደርሳችሁ subscribe ማድረጋችሁን እንዳትዘነጉ። ማንኛውም አስተያየትና መረጃ ካላችሁ comment ኡ ላይ አሳውቁን። በሚቀጥለው ጊዜ እስክንገናኝ ሰላም ቆዩ።